አባቶቻችን ስለ ጸሎት የምንጸልየውን ወስነው አስቀምጠዋል። አንደኛ መዝሙረ ዳዊት፣ ሁለተኛ ውዳሴ ማርያም። እንደ አቅማችን፣ ከአቅም በላይም አይጸለይም። አንድ ምዕመን 2 ሰዓት 3 ሰዓት ተገትሮ መጸለይ አይጠበቅበትም። ለምሳሌ ጠዋት ክፍለ ሀገር 62 ሰው ጭኖ የሚሄድ ሹፌር ሌሊቱ ሙሉ ተገትሮ አድሮ ጸሎተኛ ነኝ ብሎ እያንቀላፋ መኪና ቢገለበጥ ማነው ተጠያቂው? ማነው ተጠያቂው? እራሱ ነው። ለጥ ብሎ አድሮ ጠዋት ተነስቶ ፊቱን ታጥቦ ጌታዬ በሰላም አድርሰኝ ብሎ መኪናውን መንዳት ነው። መነኩሴው በአንጻሩ ደግሞ እግዚአብሔር ያውቃል ብሎ ለጥ ብሎ ጠዋት ተነስቶ ደግሞ በሰላም አውለኝ ፌዝ ይባላል። ምእመናን የምትጸልዩትን ትሰሙታላችሁ? ይቅርታ አድርጉልኝና የምትጸልዩት ትሰሙታላችሁ? ስትጸልዩ ጸሎታችሁ መጀመሪያ እግዚአብሔር ከመስማቱ በፊት እናንተ ልትሰሙት ይገባል። ምን ማለት ነው ይሄ? አንዳንድ ሰው ሲጸልይ ምን ያደርጋል? እንኳን እግዚአብሔር እኮ ራሱ አልሰማውም። ይገርማችኋል። እንደዛ ለማድረግ አንድ አማኝ መሆን፣ ሁለተኛ አድናቂ መሆን፣ ሶስተኛ በፍቅር መጸለይ ነው። ልክ እግዚአብሔር ፊት ሲቆም አንድ ሰው አሁን የቆምኩት እግዚአብሔር ፊት ነው፣ በጽባህ እቀውም ቅድሜከ ዋስተርኢ ለከ፣ በጧት በፊት እቆማለሁ አለ። ቅዱስ ገብርኤልም ለዘካርያስ በእግዚአብሔር ፊት የምቆመው እኔ ማን ነኝ አለ? ገብርኤል ነኝ አለ። በእግዚአብሔር ፊት ነው የቆምኩት፣ አባቴ ፊት ነው የቆምኩት። የተቸነከሩ እጆቹን፣ የተቸነከሩ እግሮቹን፣ በጥፊ የተመታ ፊቱን፣ አሞት ኮምጣጤ የጠጣ አፉን፣ ምራቅ የተጠፋበት ፊቱን፣ የእሾህ አክሊል የተደፋበት ራሱን፣ ከራስ ፀጉሩ እስከ እግር ጥፍሮቹ የተቀበለውን መከራ እያያችሁ በፍቅር ስትዋጡ አይሰለቻችሁም። አንድ መዝሙረ ዳዊት የማያካትተው ነገር የለም። እንደው አጠር አድርጌ በመዝሙረ ዳዊት የሚጠቃለሉትን ሐሳቦች ልንገራችሁ። መዝሙረ 150ው መዝሙረ ዳዊት በሰባት ርዕሰ ጉዳዮች ላይ የሚያጠነጥን ነው ብለዋል ሊቃውንት ተርጉመውልናል። እኔ አይደለሁም የምነግራችሁ፣ ትርጓሜ ቤት ሊቃውንት ያስተማሩት ነው የምነግራችሁ። 150ው መዝሙረ ዳዊት በሰባት ርዕሰ ጉዳዮች ሊጠቀለል ይችላል። ሰምታችሁኛል? በስንት አልኳችሁ? አቤት፣ በሰባት። አንደኛ መዝሙረ ዳዊት ውስጥ ፍቅር አለ። አፍቅሮ ጸላእት፣ ጠላትን መውደድ፣ ከቂም ከበቀል የነጻ ጸሎት መጸለይ። 16ኛው መዝሙር ላይ እንዲህ የሚል ቃል ተጽፏል። አንሰ ዐቀብኩ ፍናወ ዕጹባተ፣ ጭንቅ ጭንቅ የሆነውን መንገድ ጠበቅኩኝ ማለት ምን ማለት ነው? ጠላቴን እጄ ላይ ጥሎልኝ ተውኩት ማለት ነው። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 23 ላይ ስትመለከቱ ዳዊት ሳኦል እያሳደደው በረሃ ገብቶ ነበረ ሸፍቶ። በኋላ ሳኦል ዳዊትን ለማደን 3000 የሰለጠነ ወታደር፣ የታጠቀ ወታደር ይዞ ዳዊትን ለማሳደድ ወደ በረሃ ገባ። ከዛ በኋላ በዛን ጊዜ እንደ ዛሬ የተዘጋጀ መጸዳጃ ቦታ የለምና ንጉሱ ዳዊትን ሊገል የሄደው ሳኦል ማለት ነው፣ ሊጸዳዳ ጫካ ውስጥ ገባ። ሱሪውን አውልቆ ቁጭ እንዳለ ዳዊትና የዳዊት ወታደሮች አዩት። እንግዲህ ልብ አድርጉ፣ ሱሪውን አውልቆ ቁጭ ያለ ንጉሥ ለማጥቃት ከባድ ነው? ምእመናን ንገሩ፣ ከባድ ነው? ከባድ ነው አይደለም። በጦር ወርውሮ መግደል ይቻል ነበር። በኋላ ዳዊት አየው። ወታደሮቹ ምን አሉ? እግዚአብሔር ዛሬ ጠላትህን እጅህ ላይ ጥሎልሃል፣ በአንድ ውጊያ አስቀረው አሉት። እናንተ ከእኔ ጋር ምን ጠብ አላችሁ? እግዚአብሔር በሾመው ላይ እጄን አላነሳም አለ። ልብ አድርጉ። ሳኦል እዛ ጫካ የመጣው ማንን ለመግደል ነው? ማንን ለመግደል ነው? ዳዊት አሁን ሱሪውን አውልቆ የተጋለጠው ማን ነው? አሁን ሳኦልን መግደል ከባድ ነው? ሳኦልን ማጥቃት ከባድ ነው? አይደለም። አላደረገውም። አንሰ ዐቀብኩ ፍናወ ዕጹባተ፣ ጭንቅ ጭንቅ የሆነውን መንገድ ጠበቅኩ፣ ሕግ ጠበቅኩኝ ማለት ጠላቴን እጄ ላይ ጥለህልኝ አሳልፌ ሰጠሁኝ፣ አንተ ተበቀልልኝ ብዬ ለአንተ አሳልፌ ሰጠዋል። በኋላ የዳዊት ወታደሮች እባክህ አንተ እንኳን ለመግደል እግዚአብሔርን ብትፈራ ለእኛ ፍቀድልን፣ እንግደለውና እንገላገል አሉት። እናንተ ከእግዚአብሔር ጋር ልታጣሉ ነው፣ አይሆንም አለ። የሚገርማችሁ ነገር በመጨረሻ ሳኦል በገዛ ሰይፉ ነው ራሱን ያጠፋው። ማን ተበቀለለት ለዳዊት? እግዚአብሔር። አሁን አንዱ በመዝሙረ ዳዊት ውስጥ አንዱ ያለው ፍቅር ነው። ሁለተኛ ሃይማኖት ነው ያለው። አንድ መዝሙር ከፍቅር ቀጥሎ ሃይማኖትን መስበክ አለበት። ይሄኛው ደግሞ በ21ኛው መዝሙር፣ መዝሙረ ዳዊት እያልኳችሁ ነው፣ ብትጽፉትና ብታነቡት በጣም ደስ ይለኛል። መዝሙር 21 በቅንፍ 22 ላይ ማየት ትችላላችሁ። አምላኬ አምላኬ ነጽረኒ የሚለው ዳዊቱ ቁጥር 6 ላይ እምከርሰ እምየ አንተ አምላኬ፣ ከእናቴ ማህፀን ጀምሮ አንተ አምላኬ ነህ። ላዕሌከ ተገደፍኩ እማኅፀን፣ ከእናቴ ማህፀን ጀምሮ በአንተ ላይ ተጣልኩ። ኪያከ ተወከልኩ እንዘ ሀሎኩ ውስተ አጥባተ እምየ፣ የእናቴን ጡት እየጠባሁ ሳለ በአንተ አመንኩኝ አለ። ይሄ ሃይማኖት ነው። ከእናቱ ማህፀን ጀምሮ ከአባቱ አብራክ ተከፍሎ በእናቱ ማህፀን ተዘርቶ ሰኩኖ ቅርጽ ይዞ ከመውጣቱ በፊት ጀምሮ በማን ያምን ነበረ? በእግዚአብሔር ያምን ነበር። ስለዚህ ሁለተኛ ሃይማኖት። ሶስተኛ ትህትና አለ በመዝሙረ ዳዊት ውስጥ ትህትና። አንሰ ዕፄ ወአኮ ሰብእ። በመዝሙረ ዳዊት አሁንም በዛው በ21ኛው መዝሙር ላይ አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ እንጂ ሰው አይደለሁም አለ። ማን ነው ያለው? ጮክ ብላችሁ ንገሩኝ። ማን ነው ያለው? ዳዊት ምንድን ነው? ንጉሥ ነው። በቤተ መንግስት ነው የሚኖረው። በተንጣለለ ቤተ መንግስት፣ በዋንዛ በዘግባ በተሰራ ቤተ መንግስት፣ በወርቅ ዙፋን የሚቀመጥ፣ በወርቅ አልጋ የሚተኛ፣ ሁሉ በእጁ ሁሉ በደጁ የሆነለት፣ ስልጣን ከሀብት ሀብት ከጉልበት የተስማማለት ገናና ንጉሥ፣ ለዛውም ከንጉስም ንጉስ የእስራኤል ንጉስ ነው። ምን አለ? እኔ ትል ነኝ እንጂ ሰው አይደለሁም አለ። ቅዱሳን ሲበቁ ራሳቸውን ዝቅ ዝቅ እያደረጉ፣ ምክንያቱም የሚለኩት በማን ነው? ራሳቸውን ከመላእክት ጋር ነው የሚያነጻጽሩት፣ ከበላዮቻቸው ጋር ነው የሚያነጻጽሩት። ለምሳሌ አንድ ሰው እስከ 7 ቢጾም፣ ሌላው እስከ 9 ቢጾም፣ ሌላው እስከ 6 ቢጾም፣ በመካከል ላይ ያለው ስንት ሰዓት የጾመው ነው? አቤት አቤት፣ 7 እስከ 7 ሰዓት የጾመው ሰውዬ እስከ 9 የጾመውን ነው ማየት ያለበት? እስከ 5 ሰዓት የጾመውን ማን ነው ማየት ያለበት? እኛ ግን ብልጥ ስለሆን ማን ነው የምናየው? ተመስገን ጌታዬ፣ ይሄ በ5 ሰዓት ቀረጠፈ፣ እኔ ግን 2 ሰዓት ታግሼ 7 ሰዓት ሞላኝ። የብልጥ አካሄድ ይባላል። ቅዱሳን ወደ ኋላ ወደፊት ነው የሚያዩት። ቅዱሳን ሲበቁ እነ ሚካኤልን እነ ገብርኤልን ረቂቃኑን ስለሚያዩ ትህትና ከትህትና ወደ ትህትና ነው የሚሉት። ቅዱስ ጳውሎስ በቆሮንቶስ 15 ላይ ወድኅረ ኩሎሙ አስተርአየኒ ሊተኒ ዘእመስል ጻዕጻ፣ ለታላላቆቹ ሐዋርያት ከተገለጠ ከታየ በኋላ በመጨረሻ ለጭንጋፉ ለእኔ ተገለጠልኝ አለ። ጭንጋፍ ነኝ ያለው ማን ነው? ቅዱስ ጳውሎስ። ቅዱስ ጳውሎስ ማለት እኮ እስከ ገነት እስከ የመላእክትን ዓለም አይቶ የመጣ፣ በልብሱ ቁራጭ ዓይን የሚያበራ ድውይ የሚፈውስ፣ ኢየሱስ ክርስቶስ ምርጥ ዕቃ ብሎ የመሰከረለት፣ ኢየሱስ ክርስቶስ የአሕዛብ ብርሃን ብሎ የመሰከረለት የበቃ የነቃ ቅዱስ መናኝ ባህታዊ ነው። ይሄ ሰው ግን ሲናገር ምን አለ? እኔ ከነ ጴጥሮስ አንጻር ከትልልቆቹ ሐዋርያት አንጻር ስለካ እኔ ጭንጋፍ ነኝ አለ። ኧረ እንደው ምነው እኛም በጨነገፍ እንደሱ ከሆነ እውነቱን ለመናገር የት አግኝተህ ነው? ስለዚህ ዳዊት እኔ ትል ነኝ ሰው አይደለሁም አለ። ቅዱስ ጳውሎስ ደግሞ እኔ ጭንጋፍ ነኝ አለ። አብርሃም ደግሞ ሥላሴ ቤቱ ገብተው ቤቱን ባርከውለት የእሱን ዘር የሚስቱን ማህፀን ባርከው ይስሐቅን የመሰለ ልጅ አብስረውት ከቤቱ ሲወጡ ምን አለ? እኔ በእግዚአብሔር ፊት እቆም ዘንድ አመድና ትቢያ ነኝ አለ። አያችሁ፣ አብርሃም አመድና ትቢያ ነኝ አለ። ዳዊት እኔ ትል ነኝ አለ። ቅዱስ ጳውሎስ እኔ ጭንጋፍ ነኝ አለ። ቅዱሳን ሲበቁ እነሱ ዝቅ ይላሉ፣ እግዚአብሔር ከፍ ያደርጋቸዋል። እነሱ ራሳቸውን ያዋርዳሉ፣ እግዚአብሔር ከፍ ያደርጋቸዋል። እና በመዝሙረ ዳዊት ሶስተኛው ትህትና ነው። አራተኛው ተስፋ ነው። እየሰማችሁ ነው? አራተኛው ተስፋ ነው። ተስፋን መስበክ አለበት። ክርስቲያኖች የኛ ተስፋ ክረምት አልፎ ሲመጣ በጋ፣ ያኛው መንግስት አልፎ ይሄኛው መንግስት ሲመጣ እንደዛ እንደዛ፣ የኛ ተስፋ በመስቀል ላይ ነው። የኛ ተስፋ ከሞት በኋላ ሕይወት አለ። መቃብርን ተሻግሮ ትንሣኤ አለ። ይህ ዓለም አልፎ አዲስ ዓለም አለ። ሞት፣ ሕይወት፣ ረሃብ፣ ጥጋብ፣ ሐዘን፣ ደስታ፣ ትርፍ፣ ኪሳራ፣ ጤንነት፣ በሽታ፣ ሹመት፣ ሽረት፣ ማጣት፣ ማግኘት የማይፈራረቅበት የበላይ የበታች፣ ገፊ ተገፊ፣ ገዥ ተገዥ፣ ሰጭና ነሽ የሌለበት አዲስ ዓለም አለ። ያ ነው ተስፋችን። ሞት አልፎ ሕይወት አለ። መቃብርን ተሻግሮ ትንሣኤ አለ። ይህን ዓለም አልፎ አዲስ ዓለም አለ። እዛ እንገባለን። ምእመናን እንደተንከራተት፣ እንደተገፋን፣ እንዳለቀስ፣ እንደተጎሰም፣ እንደተከፋን፣ አንገታችን ተቆርጦ አንጀታችን ደፍተን አንጀት ተንገላጥን አንቀርም። አባታችን ይመጣል፣ ወደ መንግስቱ ይጠቀልለናል። እኔ ሁልጊዜ እላለሁ፣ እኔ አይታየኝም፣ እኔ አይታየኝም። ምእመናን እንኳን ዘወትር ጨለማ ውስጥ መኖር መብራት ሲሄድ ያንገሸግሻል። ነገር ግን ወደ መቃብር ሲወርድ ሁሉም አይነ ስውር ነው። ይክበር ይመስገን እግዚአብሔር። አምስተኛ ተአምኖ ኃጣውእ፣ ኃጢአተኝነትን ማመን፣ በድያለሁ፣ አጥፍቻለሁ። ወበዝኀ እምሥዕርተ ርእስየ ጌጋየ፣ ኃጢአቴ ከራሴ ጸጉር ይልቅ በዛ። ማን ያለው? ምኑ ነው የበዛው? ከምኑ? ከራሴ ጸጉር በላይ በዛ አለ። ይሄ ተአምኖ ኃጣውእ ይባላል። ተአምኖ እኔ አሁን አንዳንድ ጊዜ ስብከቶቻችን በእውነት ይህን ማዋሃድ አለባቸው። እንደው ድነሃል፣ ተፈውሰሃል፣ በደመና ተንሳፈናል፣ አጋንንትን ረግጠናል፣ እየረገጠን ረግጠናል። ይሄን ረገጥ ነው ደግሞ እንዴ? ለምን ራሳችን እናታልላለን? በደመና ተንሳፍ። አሁን ብዙ ስብከቶች ተመልከቱ እስኪ፣ መዝሙሮቻችንን ተመልከቱ። ብዙዎቹ ተስፋ እንዲሰብኩ ይፈለግ። ጥሩ ነው፣ መልካም ነው። ግን ተጨባጩ ሀቅ ግን ኃጢአተኝነትን ማመንም ያስፈልጋል። በደለኝነትን ማመን ያስፈልጋል። ስንተኛው ማለት ነው? አቤት ስድስተኛ፣ የአምስተኛው ተቃራኒ ኃጢአተኝነታችንን ካመን በኋላ ደግሞ ስድስተኛው ምንድን ነው? ሕጽበኒ ወአንጽሐኒ እምኃጢአትየ፣ ከኃጢአቴ እጠበኝ፣ አንጻኝ፣ ንጹሕ አድርገኝ። ልክ ኃጢአተኝነታችንን ካመን በኋላ ደግሞ ይቅርታ ስናገኝ ደግሞ ንጹሕ ሁኛለሁ፣ ተቀድሻለሁ። እንደ አንድ ሰው ንስሐ ኃጢአት ሰርቶ ወደ ቤተክርስቲያን ሲሄድ፣ ወደ ንስሐ አባቱ ሲሄድ እየጨነቀው እየቀፈፈው ፊቱ ተኮሳትሮ ሊሄድ ይችላል። ንስሐ ገብቶ ኃጢአት እግዚአብሔር ይፍታ ተብሎ ሲመለስም እንደዛው ጭጋጋማ ፊት ይዞ ከተመለሰ ልክ አይደለም ማለት ነው። ልክ አይደለም። ንስሐ ገብቶ ኃጢአቱ እንደተሰረየለት ማመን አለበት፣ እንደተቀደሰ ማመን አለበት። በሉቃስ 7:25 ላይ ያለችው ሴትዮ አይታችኋታል አይደለም? ስትመጣ ሽቶዋን ይዛ ጸጉሯ ተመሳቅሎ ፊቷ ተጨማዶ ልብሷ ተዝረክርኮ፣ በእውነት እኔ አመጣጧ ስዕሏን ሁሉ ስለዋለሁ ቁጭ ብዬ በሩን እንኳን ለማንኳኳት ጊዜ አልነበራትም። በእርግዳው ገባች። ለመናገር ጊዜ አልነበራትም። ከአንደበቷ ይልቅ ዓይኗ ተከፈተ፣ እንባዋ ፈሰሰ። እንባዋና ሽቶዋ ተቀላቅሎ ፈሰሰ። ልቧና ብልቃጡ እኩል ተሰበረ። በዛ የሐር ነዶ በሆነ እስራኤላዊ ጸጉር ነው። በዛ የሐር ነዶ በሆነ ጸጉሯ የክርስቶስን እግር ጠረገችበት። ክርስቶስ ምን አላት? ልጄ ኃጢአትሽ ተሰርዮልሻል፣ በሰላም ሂጂ። ቅድም ስትመጣ አይታችኋታል? ስዕሏ አይታይ እንደው ከዛ ጋር ሳሯ ይኸው እየመጣች ይገርማችኋል። ጸጉሯ ተንጨባሮ፣ ፊቷ ተጨማዶ፣ ልብሷ ተዝረክርኮ፣ አቅሏን ስታ ሽቶውን ተጸይፈው እንዲህ አድርጋ ነው ይዛ የመጣች። ያ ውድ ሽቶ ይገርማል። ያን ሽቶ እየተቀባች እኮ ብዙ ወንድ ገደል ጨምራበታለች። አሁን ተጸየፈችው፣ አንገሸገሻት፣ እጅ እጅ አላት። ከዛ በኋላ ስትወጣ ግን ፊቷ አብርቶ ተለውጣ ተቀይራ ታድሳ፣ ዛሬ እኛ ለትምህርት እንዲመቸን የተዘጋ ፋይሏን እያገላበጥ ዘማዋ እንላታለን እንጂ ዛሬ በገነት ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ከነ ቅዱስ ገብርኤል ከነ ቅዱስ ሚካኤል ጋር እየዘመረች ነው ያለችው። ታጥባ ተቀድሳ ተለውጣ አዲስ ሴት ሆናለች። ስለዚህ ኃጢአተኝነትን ማመን ተገቢ ነው። ይቅርታንም ማመን ተገቢ ነው። ስንተኛ? አቤት ሰባተኛ ዘረወ ወወሀበ ለነዳይ መዝሙር 111 ላይ ያለ ነው። ደግሞ ዘረወ በተነ፣ ወወሀበ ለነዳይ ለድሃ ሰጠ። ምጽዋትን መስበክ አለበት። መረዳዳትን መስበክ አለበት። ገንዘቡን የሚያመልክ ሀብቱን የሚያመልክ ሰው እንዳይኖር እውቀቱን፣ ገንዘቡን፣ ጊዜውን የሚመጸውት ሰው እንዲኖር መዝሙረ ዳዊት ይመክራል። ስለዚህ መዝሙረ ዳዊት ቀላል እንዳይመስላችሁ። እነ ሰባት ነገሮች ብቻ አይደሉም። እኛ ጊዜ ስለሚያጥረን እንቁረጠው እንጂ ስለ ክርስቶስ ከጽንሰቱ ጀምሮ እስከ ምጽአቱ፣ ጽንሰቱ፣ ልደቱ፣ ጥምቀቱ፣ ስደቱ፣ ስቅለቱ፣ ግርፋቱ፣ ጨርቁን ልብሱ መራቆቱን፣ ሐሞት ኮምጣጤ መጠጣቱ፣ መሰቀሉ፣ መገነዙ፣ መቀበሩ፣ መነሳቱ፣ ማረጉ፣ ዳግመኛ መምጣቱ ሁሉ በብሉይ ኪዳን ተሟልቶ ትንቢት የተነገረው በመዝሙረ ዳዊት ነው። እየሰማችሁ ነው። በመዝሙረ ዳዊት ውስጥ ነው። ስለ እመቤታችን፣ ስለ ጻድቃን፣ ስለ መላእክት፣ ስለ ቅዱሳን፣ ስለዚህ ዓለም ከንቱነት፣ ስለ መንግሥተ ሰማያት ዘላለማዊነት፣ ስለ ጋብቻ፣ ስለ ልጅነት፣ ስለ ሁሉም ነገር ዳዊት ንብ ነው። አበባውን ሁሉ ቀስሞ ማር አድርጎ የሚጣፍጥ ቃል አድርጎ የሰጠ ሰው ነው።